በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት እንደምን አላችሁ? የልዑል አምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። እንግዲህ ዛሬ ደግሞ ክፍል 2 ይዤ ቀርቤያለሁ። ባለፈው ሳምንት ክፍል 1 የሐዲስ ኪዳን መጻሕፍት ብለን 35ቱን ዘርዝረናል። ዛሬ ደግሞ በዚህ ክፍል ደግሞ ክፍል 2 የብሉይ ኪዳን 46ቱን መጻሕፍት እንማማራለን ማለት ነው። እንግዲህ ክፍል 1ን ያላያችሁ ክፍል 1 ብትመለከቱት ያው መልካም ነው። እንዲሁም ደግሞ በዚህ እየተማማርን ስንሄድ መጻሕፍቶችን በቻልነው መጠን በቃላችን ብንይዛቸው ጥሩ ነው። እንግዲህ 80 አሐዱ ስንል ወይም ደግሞ 81 የመጽሐፍ ቅዱስ ክፍል ስንል ወይም መጻሕፍት ስንል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትኞቹ ናቸው? At least እንኳን ስማቸውን ማወቁ ተገቢ ነው። ከዛ በሚቀጥለው ደግሞ እንዳልኩት በክፍል 1 እንደተናገርኩት የት ላይ ነው እነዚህ የተዘረዘሩት? ወደ source፣ ወደ resource ኡ ወይም ደግሞ ወደ reference ኡ ስንሄድ እሱን ደግሞ በሚቀጥለው እናያለን ማለት ነው። እንግዲህ በቻልነው መጠን እንከታተል። አይ ነው ሰው እየተመለከተ አይደለም። ብዙ ሰው የሚፈልገው የሚያስቀውን፣ በቃ የሚያጫውተውን በ TikTok በጣም ብዙዎቻችን ተጠምደን እዛ ላይ ነው ያለነው። እንግዲህ ጊዜ እኔ ደግሞ ጊዜ ወስጄ slide አዘጋጅቼ ትውልድ እንዲጠቀምበት ነው የማዘጋጀው። ትንሽ encouraging አይደለም view ን ሳየው። እንግዲህ ምንም ማድረግ አይቻልም። Social media influence ይሄ ነው እንግዲህ። በተቻለ መጠን ግን ይህን መስማት የምንሰማ ግን ያው ጊዜያችን wisely ብንጠቀሙ እንደምታዩት ነው። እድሜያችን እየገፋ ነው የሚሄደው። ጊዜያችን ተጠቀምንበት አልተጠቀምንበት፣ በቃ የልባችን ምት እየሄደ እየመታ እየመታ እየጨመረ፣ እኛ ደግሞ በየዕለቱ ደግሞ ወደ ዕለተ ሞት አንድ step እየቀረብን ነው። እና በተቻለ መጠን ባለን ጊዜ ተጠቅመን መልካም ብንሰራበት ጥሩ ነው እላለሁ። ወደ slide ኡ ልሂድ። እንግዲህ ወደ slide ኡ ስሄድ ባለፈው መጽሐፍ ቅዱስ እንግዲህ ዝቅተኛው 66 ፕሮቴስታንቶች የሚቀበሉት፣ ከዛ ከፍተኛው ደግሞ 81 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው ብለን ተነጋግረናል። አሁን 81ዱ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበለው እንመልከት። ከዛ በኋላ ለምንድን ነው 66 ብቻ የተቀበሉ? ለምንድን 81 ተቀበልነ? ሌሎቹ ደግሞ 77 ለምን ተቀበሉ? እንደዚህ የሚለውን እንግዲህ background ኡ፣ historical background ኡ ወይም ደግሞ theological discussion ኑ ስንጀምር ይህንን እንማማረዋለን ማለት ነው። አሁን መጀመሪያ 81ዱ መጽሐፍ ስንል፣ 81ዱ መጽሐፍ ስንል 35 የሐዲስ ኪዳን፣ እንግዲህ 27ቱ በ66ቱ common የምናገኛቸው 27ቱ እንዳሉ ሆነው ስምንት ደግሞ የስርዓት መጻሕፍት ብለን ዘርዝረናቸዋል። ስርዓተ ጽዮን፣ ትእዛዝ፣ ግጽው፣ አብጥሊስ፣ አንደኛና ሁለተኛ መጽሐፈ ኪዳን፣ ከዛ ቀለሜንጦስና ዲድስቅልያ ብለን እነዚህን ስምንቱን ዘርዝረን በፊት አይተናል። አሁን በቃላችን እንያዘው። እኔም በማስተምርበት ጊዜ በእውነቱ ለመናገር አጥንቼ ይዤ ነው በቃል የምመጣ። ምክንያቱም slide ኡንም ስሰራ መጻሕፍትን አጻጻፍ የራሳችን ቴክኒክ acronym ወይም abbreviation መጠቀም ካለብን ለመያዝ ያንን ተጠቅመን መያዝ ነው። ከዛ በኋላ ስናወጣ ግጻዌ፣ አሁን ለምሳሌ በተለይ ዲያቆናት ግጻዌ በቅዳሴ ጊዜ ሲወጣ መልእክቱ የት ነው ያለ፣ የዕብራውያን የት ላይ ነው ያለ ምናምን ፍለጋ በቃላችን ከያዝናቸው ግን እነዛ ለማውጣት ራሱ መጽሐፉን ለማውጣት easy ነው። የቱ የት ጋር እንዳለ እናውቃለን ማለት ነው። እሺ፣ ከዚህ በመቀጠል እስኪ አሁንም ብዙዎቻችን እንዳልኩት ክፍል 1 ላይ እንደተናገርኩት የ66ቱ መጽሐፍ ስለምንጠቀም 66ቱ ማለት ደግሞ ይኸው ይሄኛው ናቸው። ምንም የሌላ ፕሮቴስታንቶች ተቀበሉ ብንልም ፕሮቴስታንት የራሳቸው መጻሕፍት እንዳልሆኑ እዚህ በፊት አይተናል። ወደፊት ደግሞ more in detail ደግሞ ክርስቲያን denomination ኦቹ እንዴት divide እንዳደረጉ አንድ united የሆነ Christianity በክርስቶስ የሚያምኑ ክርስቲያን የተባሉ መጀመሪያ መንገዳቸው the way እየተባለ የተጠራ፣ ከዛ በአንጾኪያ ክርስቲያን ተብለው የተጠሩት፣ ከዛ በኋላ በፖለቲካ፣ በቋንቋ፣ በባህል ልዩነቶች እየመጣ እምነቱ ለመከፋፈልና አሁን ካለበት ደረጃ ሊደርስ ደርሷል ማለት ነው። ግን አሁን more of ያለነው አሁን የመጽሐፍ ቅዱስ 80 አሐዱ መዘርዘር ስለሆነ አሁን እንያቸው። መጀመሪያ በ66ቱ structure ኣቸውን እንይ። በ66ቱ ውስጥ እንግዲህ ባለፈውም እንደተነጋገርነው በአምስት ተከፍለዋል። የሕግ መጻሕፍት፣ የታሪክ መጻሕፍት፣ የጥበብ መጻሕፍት፣ ከዛ አበይትና ደቂቅ ነቢያት ብለን ከፍለናል። ከዛ የሕግ መጻሕፍት አምስት ናቸው። ከዛ የታሪክ መጻሕፍት 12፣ የጥበብ መጻሕፍት እና አበይት ነቢያት አምስት፣ ደቂቅ ነቢያት 12 ብለን በአጠቃላይ እነዚህን ስንደምራቸው 39 ናቸው። እስኪ ዝርዝራቸውንም እናይ። እንግዲህ የሕግ መጻሕፍት ወይም ደግሞ የሙሴ መጻሕፍት የሚባሉት እነዚህ አምስቱ ናቸው፣ ሁልጊዜ የማይቀየሩ፣ ወይም ደግሞ ቶራ፣ ቶራም ይባላሉ። በተለይ በ Jewish ኦቹ ቶራ ብለው የሚጠሯቸው እነዚህ ናቸው። ኦሪት ዘፍጥረት፣ ኦሪት ወይም ኦሪት ዘጸአት ወይም ደግሞ the Pentateuch፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ዘኍልቍና ዘዳግም፣ እነዚህ አምስቱ። ከዛ የታሪክ መጻሕፍት የሚባሉት ከኢያሱ እስከ አስቴር ድረስ ያሉት እነዚህ እስከ ከመጽሐፈ ኢያሱ፣ መሳፍንት፣ ሩት እንልና ከዛ በኋላ ለመያዝ አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለተኛ ነገሥት፣ አንደኛና ሁለተኛ ዜና መዋዕል፣ ከዛ እዝራ፣ ነህምያ እና አስቴር። በተለይ ሳሙኤል፣ ነገሥትና ዜና መዋዕል በቃ አንደኛና ሁለተኛ ያላቸው ናቸው። ከዛ እዝራ፣ ነህምያ፣ አስቴር፣ ከመጀመሪያው ኢያሱ፣ መሳፍንት፣ ሩት ብለን እነዚህን 12 የታሪክ መጻሕፍት አሉ ማለት ነው። ከዛ መጽሐፈ ጥበብ የሚባሉት ደግሞ አምስቱ ኢዮብ፣ መዝሙረ ዳዊት፣ ምሳሌ፣ መጽሐፈ መክብብና መኃልየ መኃልይ፣ እነዚህ አምስቱ የጥበብ መጻሕፍት። አሁን እንደዚህ እያልን በቃላችን እንይዛቸዋለን ማለት ነው። ከዛ አበይት ነቢያት እንዳልነው አምስት አራት ናቸው። ያው የኤርምያስ ግን ሰቆቃወ ኤርምያስ፣ ሰቆቃወ ነበረ። ኤርምያስ፣ ሕዝቅኤል፣ ከዛ ዳንኤል፣ እነዚህ ማለት ነው። ከዛ ደቂቅ ነቢያት የምንላቸው ከሆሴዕ እስከ ሚልክያስ ያሉትን እነዚህ 12ቱ ደቂቅ ነቢያት ይባላሉ። ትንቢተ ሆሴዕ፣ ትንቢተ ኢዩኤል፣ አሞጽ፣ አብድዩ፣ ዮናስ፣ ሚክያስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ እና ሚልክያስ፣ እነዚህ 12ቱ ደቂቅ ነቢያት። አሁን እነዚህ እስካሁን ያየናቸው 39 ናቸው፣ 66 ውስጥ የምናገኛቸው። አሁን ደግሞ በ46ቱ፣ ምክንያቱም 46 የብሉይ ኪዳን አሉ ብለናል። በ80 አሐዱ ውስጥ 46 የብሉይ ኪዳን የሚባሉት ማን ማን ናቸው የሚለውን አሁን እንያቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የሙሴ መጻሕፍት እንዳሉ ናቸው። ከኦሪት ዘፍጥረት እስከ ዘዳግም ያሉት አምስቱ እንዳሉ ናቸው። አምስት። ከዛ ደግሞ እንግዲህ የታሪክ መጻሕፍት የምንላቸው ከኢያሱ፣ መሳፍንት፣ ሩት እስካሁን አልተቀየረም። አሁን ከዚህ ላይ የመጽሐፉ አይነት ሳይሆን አከፋፈሉም ተለይቷል። ባለፈው በ66ቱ ስናይ አንደኛ ሳሙኤል ለብቻው፣ ሁለተኛ ሳሙኤል ለብቻው፣ አንደኛ ነገሥት ለብቻው፣ ሁለተኛ ነገሥት ለብቻው። በ80 አሐዱ ግን አንደኛና ሁለተኛ ሳሙኤል በአንድ፣ አንደኛና ሁለተኛ ነገሥት እንደ አንድ ነው የተቆጠሩት። ከዛ አንደኛ ዜና መዋዕል፣ ሁለተኛ ዜና መዋዕል፣ ከዛ ኩፋሌ፣ መጽሐፈ ሄኖክ፣ እዝራና ነህምያም ሁለት ራስ ራሳቸውን የቻሉ ነበሩ። በ80 አሐዱ ግን እዝራና ነህምያ እንደ አንድ ነው የተቆጠሩት። ከዛ እዝራ ካልዕ እና እዝራ ሱቱኤል፣ መጽሐፈ ጦቢት፣ ዮዲት፣ አስቴር፣ መቃብያን ቀዳማዊ፣ ሁለተኛና ሶስተኛ መቃብያን። እንግዲህ በ yellow በቢጫ highlight ያረኳቸው በ66ቱ የማናገኛቸው ነው። እዚህ ላይ አንደኛና ሁለተኛ ሳሙኤል ያልኩት cursor ኡን record አላረኩትም፣ record እንዲያደርግ አላረኩትም። It's okay። አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለተኛ ነገሥት እንደ አንድ መጽሐፍ ነው የተቆጠሩ በ80 አሐዱ ውስጥ። ከዛ ከዚህ ላይ የምታየው ኩፋሌ፣ ሄኖክ፣ እዝራ ካልዕ እና እዝራ ሱቱኤል፣ ጦቢት፣ ዮዲት፣ መቃብያን ቀዳማዊ፣ ሁለተኛና ሶስተኛ መቃብያን ግን በ66ቱ የማናገኛቸው ናቸው ማለት ነው። እሺ እንቀጥል። መጽሐፈ ጥበብ ብለን ባለፈው አምስቱን ዘርዝረናል። ከእነዚህ ውስጥ ደግሞ አሁን በ80 አሐዱ ውስጥ አጠቃላይ አጻጻፋቸውን ተራ ቅደም ተከተላቸውን ጠብቄ ነው የጻፍኩት። መጽሐፈ ኢዮብ፣ መጽሐፈ መዝሙረ ዳዊት፣ ምሳሌ፣ ተግሳጽ፣ ጥበብ፣ መክብብ፣ መኃልየ መኃልይ እና ሲራክ። አሁን ተግሳጽ አለ፣ መጽሐፈ ጥበብ አለ፣ ከዛ መጽሐፈ ሲራክ አለ። እነዚህ ያው እንግዲህ በቢጫ ካሰመርኳቸው በ66ቱ የማናገኛቸው ናቸው ለማለት ነው። ከዛ ከአበይት ነቢያት ውስጥ እንግዲህ ኢሳይያስ፣ ኤርምያስ፣ ሕዝቅኤል አለ፣ ዳንኤል አለ፣ አራቱ። ከ66ቱ ግን ኤርምያስ ሰቆቃወ ኤርምያስ ብለን ነው። እዚህ ግን ኤርምያስ ሁሉንም ሁለቱንም የያዘ ነው። ኤርምያስንም ሰቆቃወ ኤርምያስ፣ ስለ ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል። ከዛ ደቂቅ ነቢያት እንዳሉ ባለፈው 12ቱ ደቂቅ ነቢያት እንደተነጋገርናቸው ያሉ ነው። መጽሐፈ ዮሴፍ ወልደ ኮርዮ ስንጨምርበት አሁን ይህንን እስካሁን slide ኡ ላይ ያሳየኋችሁ እዚህ ላይ 13 አሉ። እዚህ 13፣ ይሄ ደቂቅ ነቢያት 12 ናቸው። መጽሐፈ ዮሴፍ ወልደ ኮርዮ ስንጨምርበት 13 ናቸው። ወደኋላ ብንመለስ ከዛ እዚህ ላይ አራት አሉ። አራት እንደምርበት ከዛ ይህንን እየደመራችሁ ወደኋላ ይህንን እነዚህንና እንደዚህም ይህንን አድርጋችሁ ከዛ አበይትና ደቂቅ ኦሪት ዘፍጥረት የሙሴ መጻሕፍትን ስንደምራቸው እነዚህ በአጠቃላይ 46 ይመጣሉ። መደመር ትችላላችሁ። እኔ check አድርጌዋለሁ። ደምሬ already check አድርጌዋለሁ እና እዚህ ላይ መቁጠር አይጠበቅብኝም። አሁን እስካሁን በክፍል 1 35 የአዲስ ኪዳን መጻሕፍትን ዘርዝረናል። በክፍል 2 ደግሞ ዛሬ 46ቱን ዘርዝረናል። አሁን በሚቀጥለው ደግሞ ይህንን የመጽሐፍ ዝርዝር ከየት ነው ያገኘነው ብንጠየቅ እንዴት ነው የምንመልሰው? የት ላይ ነው reference ኣችን? የጥንት ጥናቱ እንዴት ነው የሚለውን በሚቀጥለው እናያለን። ከዚህ በመቀጠል በትክክል ወደ theological discussion background ኡ ነው የምንሄደው ማለት ነው። እንግዲህ እንደ audience አይቼ ብዙ ሰው እየተከታተለ ከሆነ በተለይ በአዲስ ኪዳን ጀምርና የአዲስ ኪዳን በደንብ ከወንጌላት ጀምረን ማን ጻፈው፣ የትኛው ነው መጀመሪያ የተጻፈ፣ ለምንድን ነው ተመሳሳይ synoptic gospel የሚባሉት ማቴዎስ፣ ማርቆስ፣ ሉቃስ synoptic ለምን ተመሳሳይ content ኖራቸው? ለምንድን ነው ዮሐንስ ብቻ ለየት ያለው content ያለው? የትኛው ነው መጀመሪያ የተጻፈው ወንጌልስ የትኛው ነው? መጨረሻ የተጻፈው የትኛው ነው? በምንድን ነው? በምን ቋንቋ ነው የተጻፉትስ የሚለውን ሁሉ እናያለን በሚቀጥለው ማለት ነው። እንግዲህ በተቻለ መጠን ይህንን አሁን የምትሰሙ እንከታተለው በደንብ አድርገን ክፍል 1 ክፍል 2 እያልኩኝ እቀጥላለሁ። አሁን ክፍል 2 ጨርሰናል። ክፍል 3 ደግሞ የሚቀጥለው introduction፣ የአዲስ ኪዳን introduction እና እነዚህ የ80 አሐዱ መጻሕፍት የት ላይ ነው የምናገኘው ዝርዝራቸውን የሚለውን በክፍል 3 እናያለን። ለዛሬው እዚህ ላይ ይቆየን። ወስብሐት ለእግዚአብሔር።